በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የዮሐንስ ራእይ ምዕራፍ 2 ቁጥር 7። ዛሬ በዚህ ርዕስ ነው የኤፌሶንን ቤተ ክርስቲያን ታሪክ የምንቋጨው። እንደምታስታውሱት ከአሁን በፊት ስለ ኤፌሶን ቤተ ክርስቲያን ክፍል 1ና ክፍል 2ን አይተናል። ዛሬ የመጨረሻ የሆነውንና ማጠቃለያውን እናያለን ማለት ነው። የኤፌሶንን ቤተ ክርስቲያን አስጀምሮ ያስፈጸመ አምላካችን ክብርና ምስጋና ለስሙ ይሁን። ደግሞም በእውነት በየአካባቢው ሁናችሁ ይህንን ቃል የምትሰሙ ሁሉ አምላካችን እግዚአብሔር በቃሉ እውነት እንዲያስተምራችሁ፣ እንዲመክራችሁ፣ ሁላችንንም እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቃሉን ላከ ፈወሳቸውም ተብሎ ተጽፏልና በያለንበት ስለምንሰማው ቃል ይህ ቃል በእውነት ለነፍሳችንም ለስጋችንም ፈውስ እንዲሆነን፣ መጽናናት እንዲሆነን፣ በክርስትና ሕይወታችን በኑሯችን ሁሉ በቃሉ እንድንበረታ እግዚአብሔር መንፈስ ቅዱስ እንዲያበረታን እንዲያጽናናን ቅዱስ ፈቃድ ይሁንልን። ስለዚህ ዛሬ የመጨረሻውን ክፍል እናያለን ማለት ነው። የዮሐንስ ራእይ ምዕራፍ 2 ቁጥር 6 እና 7 የመጨረሻው ክፍል ዛሬ እነዚህ ቁጥር 6 እና 7 ናቸው። እነዚህን አነብና አብረን እንቆያለን። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። አሁን መንፈስ ለአብያተ ክርስቲያናት የሚናገረውን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የትምህርታችን ርዕስ። ይቤ መንፈስ ቅዱስ ለአብያተ ክርስቲያናት ይላል ግዕዙ። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። በእውነት ሁላችንም መንፈስ ቅዱስ የሚናገረንን እውነት የቃሉን እውነት እንድንሰማ እንድናስተውል አሁንም እግዚአብሔር ሁላችንንም ይርዳን። እንግዲህ ባለፉት ጊዜያት ስለ ንስሐ እቺ ቤተ ክርስቲያን ስለ ድካሟ የተገሰጸችባቸው ብዙ ነገሮች ነበሩ። ብርታቷም የተገለጸበት ነገር ነበር። ዛሬ ደግሞ በዚህ ክፍል በምስጋና ነው መልእክቱ የተጀመረው። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው የሕይወት ዛፍ እንዲበላ ሰጠዋለሁ ነው ያለው። እንግዲህ ሲነበብ እንደሰማነው የኤፌሶን ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ የሚጠላውን የኒቆላውያን የተባሉ ሰዎች የሚሰሩትን ክፉ ስራ በመጥላቷ ተመስግናለች። በሌላ ስፍራ ላይም የኒቆላውያንን ትምህርት ተብሎ ተገልጿል። ዮሐንስ ራእይ ምዕራፍ 2 ቁጥር 15 ላይ እነዚህ ኒቆላውያን የተባሉት በትምህርትም ሆነ በስራ በእግዚአብሔር ፊት የተጠሉ ናቸው። ስለ ኒቆላውያን በሌላ ስፍራም በሌላ ጊዜ የምናየው ይሆናል። ጥሩ ያልሆነ ሕይወት ያላቸው በመሆናቸው የኤፌሶን ቤተ ክርስቲያን ከኒቆላውያን ተግባር የጸዳች በመሆኗ ስትመሰገን እናያለን ወገኖቼ። የኒቆላውያንን ስራ ጠልተሃልና ቤተ ክርስቲያን ኢየሱስ ክርስቶስ የሚጠላውን መጥላት የሚወደውን መውደድ ይገባታል። አንድ ክርስቲያን አዎ በክርስቶስ ዘንድ የተጠላውን መጥላት በክርስቶስ ዘንድ ደግሞ የተወደደውን መውደድ እጅግ አስፈላጊ ነው። ምክንያቱም እኔ የምጠላውን ነው ያለው። ክርስቶስ የሚጠላውን ሁሉ ቤተ ክርስቲያን መጥላት አለባት። ይኸውም እኔና እናንተን ይጨምራል ማለት ነው። መጽሐፍ ቅዱስ ይቅርታ፣ መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ወይም የሚናገረውን ጆሮ ያለው ይስማ አለ። ጆሮ ያለው ይስማ። እውነት ጆሮ ካለው ሁሉ የሚጠበቅ ነው ወገኖቼ ይህ መልእክት። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት ከሕዝቡ መካከል አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው ሲል መለሰላት። የሉቃስ ወንጌል ምዕራፍ 11 ቁጥር 27 እና 28 ላይ። ወገኖች ጆሮ ያለው ይስማ። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ የሚለው በእውነት ሁላችንም ቃሉን መስማት እንደሚጠበቅብን የተነገረ ቃል ነው። ይህንን ቃል የተናገረው ራሱ ክርስቶስ ነው። ስለዚህ ጆሮ ያለው ሁሉ ይህንን ለኤፌሶን ቤተ ክርስቲያን የተነገረውን ቃል ለሁላችንም መሆኑን አውቀንና ተረድተን መስማትና ማስተዋል ይገባናል። ሐዋርያ ያዕቆብ በመልእክቱ እንደተናገረው የተወደዳችሁ ወንድሞች ሆይ ሰው ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን አለ። አንደኛ የያዕቆብ መልእክት ምዕራፍ 1 ቁጥር 18 ላይ። ወገኖቼ ዛሬ በእውነት ከሚሰማው ይልቅ የሚናገረው በዝቷል። መድኃኒታችን ኢየሱስ ክርስቶስ ጆሮ ያለው ይስማ ሲል ሁላችንም ቃሉን ሰምተን እንድንታዘዘው መንፈስ ቅዱስ ለቤተ ክርስቲያናት የሚናገረውን ሰምተን በቃሉ እውነት እንድንኖር ነው። እውነት በመስማት እንድንታዘዝ አምላካችን እግዚአብሔር እውነት ሁላችንንም ይርዳል። የቃሉን እውነት ዕለት ዕለት ስንሰማ፣ የቃሉን እውነቱን ዕለት ዕለት ስናውቅ ወገኖቼ ከልማዳዊ ክርስትና ወጥተን በእውነት በመንፈሳዊ እውነት እውነተኛን ክርስትናን በእውነት መኖርን እንጀምራለን። አዎ ድል ለነሳው የሚለው የመጨረሻው የኤፌሶን ቤተክርስቲያን መልእክት ነው። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ አለ ቁጥር 7 ላይ። አዎ አንደኛ ለአብያተ ክርስቲያናት ነው የሚለው። ድል የሚነሳ ክርስቲያን በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ምናልባትም የሰው ልጅ ከመውደቁ በፊት ከአምላኩ ከእግዚአብሔር ጋር ያለ ኃጢአት፣ ያለ ውድቀት፣ ያለ ነውር የነበረውን የገነት ሕይወት የሚያስታውሰን ሊሆን ይችላል። በእግዚአብሔር ገነት ካለው የሚለውን ልናስታውስ ያስፈልጋል። ብዙ ጊዜ ለዓይናችን የሚያምር አካባቢ ስናይ ይህስ ገነት ነው እንላለን። እዚህ ላይ የተገለጸው ግን በእግዚአብሔር ገነት ካለው የሚለው ነው። እግዚአብሔር የመጀመሪያውን ሰው አዳምን በኤድን ገነት እንዳኖረው ዘፍጥረት 2 ቁጥር 15 ላይ ተጽፎ እናገኛለን። ኤድን ገነት ማለት ደግሞ ደስታ ያለበት አዎ የአትክልት ስፍራ ማለት ነው። በዋናነት ግን ይህ ደስታ ከእግዚአብሔር ጋር መሆኑ ነበር። ወገኖቼ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እያለ ሽፍታውን ዛሬ ከኔ ጋር በገነት ትሆናለህ ነበር ያለው። ለኤፌሶን ቤተ ክርስቲያን የተነገረው ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ የሚለውም ሁላችንም አዎ ይህንን ክፉ ዓለም ድል በመንሳት ከእርሱ ጋር በገነት እንደገና በሕይወት የምንኖር መሆናችንን የሚያስረዳ ነው። አዎ ይህንን ክፉ ዓለም፣ አዎ ይህንን የሥጋ ፈቃድ፣ የሥጋ ሐሳብ፣ ይህንን ክፉ የሆነውን ነገር እንዴት ነው ድል መንሳት የምንችለው ካልን ደግሞ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ እንደተናገረው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ። ወገኖች ይህ ክፉ ዓለም፣ ይህ ክፉ የሥጋ ሐሳብና የሥጋ ፈቃድ ሁሉ፣ የጠላት አሰራር፣ የዲያብሎስን አሰራር ሁሉ ድል መንሳት የሚቻለው በራስ አቅም በራስ ማንነት ሳይሆን ድል መንሳት በሚችለው በክርስቶስ ኢየሱስ እንደሆነ ተጽፏል። በሮሜ መልእክቱ ምዕራፍ 8 ቁጥር 37 ላይም በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ከአሸናፊዎች እንበልጣለን። በምን? በወደደን በእርሱ በክርስቶስ ኢየሱስ። አዎ፣ ሞትን ድል አድርጎ ቤተ ክርስቲያንን የመሰረታት በእርሱ ከአሸናፊዎች፣ ከዲያብሎስ አሸናፊነት፣ ከጠላት አሸናፊነት ሁሉ በላይ አሸናፊዎች እንሆናለን። ስለዚህ እኛ በእርሱ መደገፍ፣ በፍጹም እምነት እርሱን ማመን፣ እርሱ ደግሞ ለእኛ ድል መንሳትን ይሰጠናል። ወገኖቼ፣ የተገለጸው እውነት ይህ ነው። ይህንን እውነት ልናስተውል ያስፈልጋል። ለኤፌሶን ቤተ ክርስቲያን የተነገራት ቃል ይህ ነው። አዎ፣ ድል መንሳትን የሚሰጠን እርሱ መሆኑን ማወቅ፣ ይህንን እውነት ማስተዋል እንደሚገባ የተጻፈውን አይተናል። አዎ፣ የእግዚአብሔር ቤተሰቦች፣ ይህንን የኤፌሶንን ታሪክ እንግዲህ የመጨረሻውን ክፍል እንዳየነው ነው ወገኖቼ። ይህንን እውነት ሁላችንም እንድናስተውል ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ ይህችን የኤፌሶን ቤተ ክርስቲያን ድካሟንም ብርታቷንም ጉድለቷንም አሳይቶ ንስሐ እንድትገባ ከጋበዛት በኋላ፣ አዎ፣ የመጨረሻው ግን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ የሚለው ነውና የኤፌሶንን ቤተ ክርስቲያን እንግዲህ ባጭር ባጭሩም ቢሆን በተለይ ማንበብ የምንችል ሰዎች በማንበብ ይበልጥ ደግሞ ቃሉን እንድናስተውል በሚጋብዝ መልኩ ነው እንግዲህ እኔ ባጭሩ ያቀረብኩላችሁ። ስለዚህ የኤፌሶንን ቤተ ክርስቲያን የመጨረሻውን እና ሶስተኛውን ማጠቃለያውን ዛሬ በዚህ መልኩ አይተናል። በቀጣይነት ደግሞ የቀሩትን አብያተ ክርስቲያናት፣ ከዚህ በኋላ ስድስት አብያተ ክርስቲያናት ይቀራሉ። እነዚህ ሁሉ ለእኔና ለእናንተ መንፈሳዊ ሕይወትና መንፈሳዊ ብርታት ጠቃሚ ስለሆኑ ከአምላካችን ከእግዚአብሔር ጋር ይበልጥ እየበረታን፣ ከወደቅንበት እየተነሳን፣ ተስፋ ሳንቆርጥ በቃሉ እውነት እየበረታን እንድንሄድ የሚያስተምሩ አብያተ ክርስቲያናት ናቸው። እንግዲህ የኤፌሶንን ቤተ ክርስቲያን አስጀምሮ፣ የኤፌሶን ቤተ ክርስቲያን ታሪክ አስጀምሮ ያስፈጸመን የቅዱሳን አምላክ የሁላችንም አባትና አምላክ ስለነበረን ጊዜ ሁሉ ክብርና ምስጋና ለስሙ ይሁን። አሜን።